ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በመልካም የሚያስበን የሚያስተምረን አምላካችንና አባታችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳን በአምላካችን ጸጋና ምሕረት ካቆምንበት ቀጥለን የዕለቱን የጥናት ክፍል እናያለን። እንደምታስታውሱት ዕብራውያን ምዕራፍ 9 ላይ ነን ያለነው። ከቁጥር 1 ጀምሮ እስከ ቁጥር 10 ያለውን ባለፈው ሳምንት በነበረን ጊዜ አይተነዋል። ከቁጥር 11 ጀምሮ እስከ ምዕራፉ ፍጻሜ ባለው ክፍል እንደ ጌታ ጸጋና ምሕረት መጠን አብረን እንቆያለን። ባለፈው ሳምንት የተካፈልነውን የመጀመሪያ አንቀጽ በንባብ አስታውሳችሁና እግዚአብሔር የሚሰጠንን ደግሞ እንቀበላለን። የጌታ ጸጋ ከሁላችን ጋር ይሁን። ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበር። በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመሥዋዕቱም ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበር። ሁለንተናውም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላይዋም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህ ስለ እያንዳንዳቸው ልንናገር አሁን አንችልም። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መሥዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ሥርዓቶች ብቻ ናቸው። የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። የመጀመሪያውና ሁለተኛው አንቀጽ ዕብራውያን ምዕራፍ 9 የመጀመሪያይቱ ኪዳን የብሉይ ኪዳን የአገልግሎት ስርዓትና መቅደስ ምን ይመስል እንደነበረ በዝርዝር የተጻፈበት ክፍል ነው። በተለይ የመጀመሪያው አንቀጽ የፊተኛይቱን ኪዳን መቅደስ እና የአገልግሎት ስርዓት፣ በመቅደስ ውስጥ ያሉ ንዋያተ ቅድሳትን በዝርዝር በማስታወስ እያንዳንዱን ለማብራራትና ለማስተማር ሳይሆን ለአሁኑ ዘመን ምሳሌ እንዲሆን ሆኖ ጥላ እንዲሆን ሆኖ የተቀመጠ እንደመሆኑ መጠን ብዙ እዚህ ላይ ጊዜ ባለመውሰድ አሁን ስለነዚህ ስለ እያንዳንዳቸው ልንናገር አንችልም በማለት እንዳለፈውና በሚቀጥለው አንቀጽ ግን የዛ አገልግሎት ሙሉ ፋይዳ እስከ መታደስ ዘመን ድረስ የተደረገ የሥጋ ስርዓት እንደሆነ፣ ጥላ ሆኖ ለአሁኑ ዘመን ምሳሌ ሆኖ እንዲያገለግል የቀረበ እንደነበረ፣ የሚቀርብበትን ዓላማ ፈጽሞ የሰዎችን ሕሊና እንዳልቀደሰ፣ ሰዎችን እንዳላሳረፈ፣ ግን የሚያሳርፈው ወደ ቅድስት የሚያስገባው እስኪመጣ ድረስ እስከዚህኛው ዘመን ድረስ አስተማሪ ሆኖ እንዲያገለግል ሆኖ የቀረበ እንደነበረ አይተናል። እንግዲህ በዛ የአገልግሎት ስርዓት ፍጽምና እንዳልተገኘ፣ የዛ አገልግሎት ፋይዳ እስከ መታደስ ወይም እስከ ሐዲስ ኪዳን ዘመን ድረስ ስለ ልዩ ልዩ መታጠብና መንጻት በተደረጉት ነገሮች ውስጥ ወይም ደግሞ ይከናወኑ በነበሩ አገልግሎቶች ውስጥ እግዚአብሔር ማስተማር የፈለገው ማሳየት የፈለገው ነገር እንደነበረና በዚህ ዓላማ እንደተቃኘ እናያለን። ያው እኛ ነን እንደ ፈቃዳችን የምንኖር፣ እንደወደድን እግዚአብሔርን ማምለክ የምንሻው እንጂ የምናመልከው ጌታ ፈቃዱ ሐሳቡና ማንነቱ እንዴት በቅዱሳት መጻሕፍት እንደተገለጠ እግዚአብሔር በዚህ የመጽሐፍ እውነት ውስጥ እንደምናየው እንዴት ባለ ሁኔታ አዲሱን ኪዳን ከመስጠቱ በፊት ወይም ደግሞ አዲሱ ኪዳን ከመገለጡ በፊት ለሐዲሱ ኪዳን ጥላ በሆነ ስርዓት መንገድ ሲያደላድል እንደኖረ ጭምር ነው ያየነው። የእግዚአብሔርን ባህሪንም ጭምር ነው በዚህ ክፍል ያየነው። እግዚአብሔር የስርዓት አምላክ ነው። እግዚአብሔር የሚገርም አምላክ ነው። እያንዳንዱን ሰፍሮ ነው ሲያስረክብ የምናየው። በዛ ውስጥ ደግሞ እንዴት ጌታ ኢየሱስ ክርስቶስን ለመግለጥ ወይም ለማሳየት ይሰራ እንደነበር ነው የምናስተውለው ወይም ያስተዋል ነው። ለማንኛውም በዛ አገልግሎት ፍጽምና አልተገኘም፣ ወይም ደግሞ የአገልግሎቱ የሚፈጸምበትን ዓላማ ያ አገልግሎት አልፈጸመም። ያው እስከ መታደስ ዘመን ድረስ አገልግሎ ነበር ካለ በኋላ ከዚህ ከቁጥር 11 ጀምሮ እስከ መጨረሻው ማለት ይቻላል ስለ ኢየሱስ ክርስቶስ ደም እንድናስብ ይጋብዘናል። የጌታ ደም ፋይዳ ምን እንደሆነ ይነግረናል። በንጽጽር ከጌታችን ከኢየሱስ ክርስቶስ ቤዛነት ጋር የተያያዘውን እውነት እንድናስተውል የደሙን አቅም እንድናይና እንድንረዳ ሆኖ ቀርቧል። ይሄንን እናያለን። የጌታ ጸጋ ከሁላችን ጋር ይሁን። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። ጌታ ኢየሱስ ክርስቶስ ይመጣ ዘንድ ላለው ነገር ሊቀ ካህናት ነው የሚለን። መቼም ደህንነታችንንና አሁን ያለንበትን እውነት ስናስተውል ሮሜ ምዕራፍ 8 ላይ እንደተጻፈው በተለይ ከቁጥር 18 ጀምሮ በተስፋ የዳንና መዳናችንን በእምነት በኩል አረጋግጠን ጌታን የምናመልክ ሰዎች ነን። የምንጠብቀው ደግሞ አለ። ፊልጵስዩስ ምዕራፍ 3 ከቁጥር 20 ጀምሮ እንደተጻፈው በተለይ ቁጥር 20 እና ቁጥር 21 ላይ እሱን በመጨረሻው በንባብ ጭምር እናየዋለን። የምንጠብቀው የሰውነታችን መዋጀትና የምንጠብቀው የክብር ሕይወት አለ እና ለዚህ ሁሉ ነገር የእግዚአብሔር ልጅ ኢየሱስ ክርስቶስ ሊቀ ካህናት ነው የሚለን። የመታደስ ዘመን የተባለው ዘመን ይሄ ዘመን ነው። ሐዲስ ኪዳን እግዚአብሔር ከሕዝቡ ጋር የገባበት ዘመን፣ ከኛ ጋር የገባበት ዘመን ነው። አሁን ለተገለጠውና ለመጣው እውነት ሊቀ ካህን ነው። ደግሞ በሚቀጥለውም ተስፋ በምናደርገውም ሕይወት ጉዳይ ከሱ ውጭ የሚታሰብ ማንም የለም። ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ ያገለገለበት ስፍራና የአገልግሎት ቦታ የትኛው ነው? ምዕራፍ 8 ላይ እንዳየነው ለዚህ ፍጥረት ባልሆነች እግዚአብሔር በተከላትና በሰራት ጥላና ምሳሌ በሆነችው ሳይሆን አማናዊ በሆነው መቅደስ ይሄን አገልግሎት ሊፈጽም ሊቀ ካህናት ሆኗል። በምትበልጠው በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ነው የሚለው። ጌታ ኢየሱስ ክርስቶስ ራሱን የሰጠበት ስፍራ ቀራንዮ መስቀል ላይ ተቸንክሮ ከምድር ከፍ ብሎ ከሰማይም ዝቅ ብሎ የታየበትን ቦታ በእግዚአብሔር ፊት ዋጋ የከፈለበት፣ ሰማይ ዙፋኑ ምድር የእግሮቹ መረገጫ በሆነችለት አምላክ ፊት ዋጋ የከፈለበት እውነት እንደሆነ እናውቃለን። ጌታ ኢየሱስ ክርስቶስ አንድ ጊዜ ስለ ሁላችንም ታርዷል። የታረደበት ቦታ ደግሞ ቀራንዮ መስቀል ነው። በሚገባን ቋንቋ ከዚህ በፊትም ደጋግሜ እንዳነሳሁት አንድ ካህን በነሐስ መሰዊያው ላይ ለኃጢአት ማስተስሪያ የሚሆነውን መስዋዕት ካቀረበ በኋላ ደሙን በወጭት ይዞ ወደ ውስጠኛው የመቅደስ ክፍል በመግባት በስርየት መክደኛ ላይ ደሙን በመርጨት አገልግሎቱን ይፈጽማል። እንዲህ አይነት ግንዛቤ ባለው ማህበረሰብ መካከል እየተነገረ ያለ የተጻፈ ለእነርሱ መልእክት ሆኖ የቀረበ ቃል እንደመሆኑ መጠን በዚህ ሁኔታ እንዲረዱት ነው የተፈለገው። ስለዚህ በዚህ ሁኔታ የጌታችን የኢየሱስ ክርስቶስን የአገልግሎት ቦታና ማንነት ስናይ መቼም መቅደስ ተሰርቶለት ጌታ እንደ ብሉይ ኪዳን ሊቃነ ካህናት የሆነ ቦታ መስዋዕት አቅርቦ የሆነ ቦታ ሲገባ አላየነው። ኢየሱስ ክርስቶስ እንደተሰዋ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ እንደተገለጠ ሁላችንም እናምናለን። ጌታ ኢየሱስ ክርስቶስ የሞተበት፣ የተሰዋበት፣ የታረደበት ስፍራ ደግሞ ቀራንዮ መስቀል ነው። ጌታችን ኢየሱስ ክርስቶስ ይህን ዋጋ የከፈለበትን ያንን ስፍራ ስንመለከት በሕያው እግዚአብሔር ፊት አማናዊ በሆነው መቅደስ ባልተፈጠረው ማንነት ፊት የተከፈለ ዋጋ እንደሆነ እናያለን። እግዚአብሔር ሰማይ ምድር ከመኖሩ በፊት የኖረ አምላክ ነው። በእግዚአብሔር ፊት የተከፈለ ዋጋ ነው ማለት ባልተፈጠረው ማንነት ፊት የተከፈለ ዋጋ ነው ማለት ነው። ምዕራፍ 8 ላይ ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ ያገለገለበትን መቅደስ በተመለከተ አይተናል። ከተናገርነው ዋና ነገሩ ይህ ነው ካለ በኋላ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ያለ። ይሄ ሊቀ ካህን በሰማያት ነው የተቀመጠው፣ በግርማው ዙፋን ቀኝ ነው የተቀመጠው፣ በአብ ቀኝ ነው ያለው። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ድንኳን የሚለው በሚገባን ቋንቋ እየተናገረ ስላለ ነው እንጂ ድንኳን ውስጥ እዛም ድንኳን ኖሮ በድንኳን ፊት አገለገለ ለማለት አይደለም። ቋንቋው በሚገባን ቋንቋ ዕብራውያን የሚገባቸው ይሄ ነው። በምድረ በዳ ጉዞ በበረሃ ላይ ይተክሉት የነበረ ደብተራ ኦሪት ተብሎ የሚጠራው የሙሴ ድንኳን፣ ያ የአምልኮ ስፍራ በዛ ዙሪያ ይቀርብ የነበረውን የአገልግሎት ሁኔታ ነው የሚያስታውሰን። ያ ሁኔታ ከዘመናት በኋላ ወደ ቤተ መቅደስ መጥቶ በመቅደስ ውስጥ የሚሰጥ የማስተስሪያ አገልግሎት እንደነበረም እናውቃለን። እስካሁን ስንነጋገር የነበረው ስለዚያ ነው። ምዕራፍ 9 የመጀመሪያ አንቀጽ ላይ የነገረን ይሄንን እውነት ነው። የመጀመሪያይቱ ኪዳን የአገልግሎት ስርዓትና የዚህ ዓለም የሆነ መቅደስ ነበራት ካለ በኋላ ቅድስትና ቅድስተ ቅዱሳን ብሎ ወይም ደግሞ የመጀመሪያና ሁለተኛ ክፍል ብሎ መቅደሱ ለሁለት ከፍሎታል። ስለዚህ በመጀመሪያው ክፍል ዘወትር ካህናት ያገለግሉ ነበር። በሁለተኛው ክፍል ደግሞ ሊቀ ካህን ብቻውን ያገለግላል። ሊቀ ካህን ብቻውን ነው የሚያገለግለው። በሰባተኛው ወር በ10ኛው ቀን በዓመት ሁልጊዜ በየዓመቱ የማስተስሪያ ስርዓት ያደርጋሉ። በዛን ቀን አገልግሎት የሚሰጥበት ቦታ ነው ውስጠኛው ክፍል። አሁን ኢየሱስን ሊቀ ካህን ነው እያልን እየተናገርን ነው ቃሉ ስለሚል፣ እንደ መልከ ጼዴቅ ሹመት የተሾመ ሊቀ ካህን ነው ቃሉ ስለሚል፣ ይሄ ሊቀ ካህን ካህን ከሆነ የሚያቀርበው ነገርና የሚያቀርብበት ስፍራ ያስፈልጋል፣ የግድ ነው። መቅደስ የሌለው ካህን እኛ ቤት ነው ያለው፣ እኛ ሰፈር ነው ያለው። ሰዎች ዝም ብለው ያለ አገልግሎት ይህንን እንደ ክብር ማዕረግ ሊቀ ካህን ተብለው ሊጠሩ ይችላሉ። የወረዳ ሊቃነ ካህናት፣ የአካባቢ ካህናት አለቆች የመቅደስ አገልግሎት ሳይኖራቸው ወይም ላይኖራቸው ይችላል። ግን የሚያስተባብሯቸው ቀሳውስት ባሉበት ስፍራ ሊቀ ካህን፣ የወረዳ ሊቀ ካህን ተብሎ ሊጠራ ይችላል። ኢየሱስ ሊቀ ካህን ነው ስንል እንዲህ የማዕረግ ስም አይደለም። ተመሳሳይ የሆኑ አገልግሎቶችን ከሚፈጽሙ ሰዎች መካከል አንደኛው ነው ማለት አይደለም። ማንም ባልቆምበት ስፍራ ሊቆም የገባ ነው። ማንም አገልግሎት በማይሰጥበት ስፍራ ሊሰጥ የገባ ነው። ያም ስፍራ ደግሞ በእግዚአብሔር ዙፋን ፊት እንዳለ እናያለን። ምክንያቱም የአገልግሎቱን ስፍራ በተመለከተ የእውነተኛይቱ ድንኳን አገልጋይ ነው ይላል። እውነተኛይቱ ድንኳን የትኛዋ ናት? ታስታውሳላችሁ? እስጢፋኖስ በነዛ ሁሉ ሰዎች ፊት እዛ ምዕራፍ 7 ሐዋርያት ሥራ ምዕራፍ 7 ቁጥር 58 አካባቢ ያቀረበውን ረጅም ንግግር ታስታውሳላችሁ። ልዑል ሰው በሰራው መቅደስ አይኖርም የሚል፣ ሰማይ ዙፋኔ ናት፣ ምድርም የእግሮቼ መረገጫ፣ ለእኔ ምን አይነት ቤት ትሰሩልኛላችሁ ብለዋል በማለት ለእግዚአብሔር የሚሆን እግዚአብሔርን የሚከት፣ እግዚአብሔርን የሚያስገባ፣ እግዚአብሔርን የሚወስን፣ እግዚአብሔርን የሚገድብ አንድም የአምልኮ ስፍራ ሊኖር እንደማይችል እስጢፋኖስ በሕያው እግዚአብሔር መንፈስ ሆኖ መናገሩን እናስታውሳለን። ቅዱስ ጳውሎስም ይህንን ደግሞ ይናገራል። እግዚአብሔር ሕያው ነው። እግዚአብሔር መንፈስ ነው። እግዚአብሔር የተፈጠረው ዓለም ከመፈጠሩ በፊት የነበረ አምላክ ነው። በእግዚአብሔር ፊት ይህ አገልግሎት ቀረበ ማለት እንደው በሆነ ድንኳን ውስጥ የተደረገ የአገልግሎት ስራ ሳይሆን ቃሉ እንደሚነግረን ጌታ ኢየሱስ ክርስቶስ የእውነተኛይቱ ሰው ያልተከላት መቅደስ አገልጋይ ነው። ሰው ያልተከለው መቅደስ አገልጋይ ነው። የእውነተኛይቱ ድንኳን አገልጋይ ነው ማለት አገልግሎቱ የተከናወነው በእግዚአብሔር ፊት ነው። ስለዚህ ደሙ የፈሰሰበት ስፍራ የነሐሱ መሠዊያ በሁለቱ ወንበዴዎች መካከል ተቸንክሮ የዋለበት ቀራንዮ መስቀል ነው። እዛ ደሙን ያፈሰሰው ጌታ ኢየሱስ ክርስቶስ ሞቶ ሞትን ድል አድርጎ ተነስቶ ወደ አባቱ በመሄድ በአብ ፊት ያለው ስፍራ፣ በአብ ቀኝ ያለው ስፍራ ደግሞ ልክ ሊቀ ካህን መስዋዕት የሆነውን ደም ይዞ ወደ ቅድስት እንደሚገባና በስርየት መክደኛው ላይ እንደሚረጭ እንዲሁ እግዚአብሔር ባለበት ስፍራ በዚሁ ሁኔታ ጌታ መገኘቱን ያሳያል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምትበልጠው በምትሻለው ማለትም በእጆች ባልተሰራች መቅደስ ማለትም ይሄ ፍጥረት ጨርሶ ባላነጸው በየትኛውም አይነት ድንኳን፣ በየትኛውም አይነት ፍልጥ፣ በየትኛውም አይነት ሰንበሌጥ፣ በየትኛውም አይነት ቆርቆሮ፣ በየትኛውም አይነት አለት ባልተሰራ ራሱ እግዚአብሔር በክብር ባለበት በዚያ አማናዊ ስፍራ ጌታ ኢየሱስ ክርስቶስ የዘላለም ቤዛነትን አግኝቶ ገብቷል ነው እያለን ያለ። የአገልግሎቱ ስፍራ ይሄ ነው። ክርስቶስ ይመጣል ላለው መልካም ነገር ሁሉ ሊቀ ካህን። የምንጠብቀው መልካም ነገር ያለ ኢየሱስ ክርስቶስ አይጠበቅም። ስለ ሰውነታችን መዋጀት፣ በእግዚአብሔር ፊት በተቀደሰ ሕይወት ስለመኖር፣ ዕለት ዕለት በምንሰራው በምናደርገው ኃጢአት ምክንያት ምሕረትና ይቅርታ ስለመቀበል፣ በእግዚአብሔር ፊት ስለመቀደስ ብናወራ ይሄ ሁሉ ነገር ያለ ኢየሱስ ክርስቶስ አይሆንም። ኢየሱስ የሃይማኖታችን ሐዋርያና ሊቀ ካህን ነው። አሁን ያለንበት እምነት ሊቀ ካህን ጌታ ኢየሱስ ክርስቶስ ነው። ይሄ ሊቀ ካህናት ኢየሱስ ክርስቶስ አሁን ያለንበት እምነት ሊቀ ካህን ስለሆነ ይሄ ሊቀ ካህን ያለበት ስፍራ የት ነው? እንግዲህ ካህን አትፈልጉ? ሊቀ ካህን የነፍስ አባት አትፈልጉ? መምህረ ንስሐ አትፈልጉ? ይኸውላችሁ የት እንዳለ እየነገረን መምህረ ንስሐችን የነፍስ አባታችን ምሕረት ይቅርታ የምንቀበልበት ሊቀ ካህን የት እንዳለ እየነገረን ነው። ይሄ ሊቀ ካህን በምትሻል በምትበልጥ በእጆች ባልተሰራች ማለትም ለዚህ ፍጥረት ባልሆነች በተፈጠረው ዓለም ውስጥ ያለ ስፍራ አይደለም። የዘላለም ቤዛነትን አግኝቶ ፈጽሞ ወደ ቅድስት በገዛ ደሙ ገባ። ወደ ቅድስት ገብቷል። የገባው ያ ሊቀ ካህን የእንስሳ ደም ይዞ ነው፣ የራሱን አይደለም። የብሉይ ኪዳን ሊቀ ካህን ደም ይዞ ይገባል። ይዞት የሚገባው ደም የእንስሳ ደም ነው። የእንስሳ ደም ይዞ ነው የሚገባው። ይሄ ሊቀ ካህን የራሱን ደም ስለኛ ሕይወት የከፈለውን ውድ ዋጋ ነው የሚያሳየው። ይሄንን ደም ይዞ በዚሁ ሁኔታ ነው እየነገረን ያለው። በሰው እጅ ባልተሰራው መቅደስ ውስጥ መገኘቱን ያሳየናል። ስለዚህ ጌታ ኢየሱስ ክርስቶስ ስለ ኃጢአታችን አስፈላጊውን ዋጋ ከፍሏል። ጽድቁ በትንሣኤ ተረጋግጦ ሞትን ድል አድርጎ ተነስቶ ወደ አባቱ ሄዷል። በአብ ቀኝ በክብር አለ። ይሄ ሊቀ ካህን የኔና የእናንተ ሊቀ ካህን ነው እያለን ያለው። የሚመጣው መልካም ነገር ሁሉ ሊቀ ካህናት ነው። የምትጠብቁት መልካም ነገር አለ? ተስፋ የምታደርጉት ነገር አለ? እዛ ምዕራፍ 2 ላይ መቼም ስለሱ የምንናገርለትን የሚመጣውን ዓለም ያስገዛው ለመላእክት አይደለም ይላል። የሚመጣ ዓለም አለ አይደል? የሚገለጥ መንግስት አለ። የዛ መንግስት ልዑልና የዛ መንግስት ባለቤት ጌታ ኢየሱስ ክርስቶስ ነው። ለመላእክት አይደለም ያንን ስፍራ ያስገዛው ይላል። የዛ እውነትና የዛ መንግስት ባለቤት ነው።
በክብር የሚገለጥ ጌታ ነው። በክርስትና ሕይወት ውስጥ ተስፋ የምናደርገው ተስፋ ጠቅላላ ያለ ኢየሱስ ክርስቶስ የሚታሰብ አይደለም። ስለዚህ እግዚአብሔር ሊቀ ካህን ሾሟል። የት ቦታ? በምትሻለው፣ በምትበልጠው፣ በሰው እጅ ባልተሰራች ማለትም ለዚህ ፍጥረት ባልሆነችው መቅደስ የዘላለም ቤዛነትን አግኝቶ ፈጽሞ አንድ ጊዜ በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይለናል። ታስታውሳላችሁ ምዕራፍ 8ን ስለ መቅደሱ ባነሳንበት ክፍል እንደው በዚህኛው የአገልግሎት ስፍራ ሊያገለግል ገብቶ ቢሆን ኖሮ እንደ ሕጉ የሚያገለግሉ ስላሉ ካህን እንኳ ለመሆን ባልቻለም ነበር ይላል። ምን ማለት ነው? በሰሎሞን መቅደስ በኋላም እየታደሰ እየታደሰ እስከ 70 ዓመተ ምህረት በደረሰው ቤተ መቅደስ ውስጥ የማገልገል መብት ያላቸው የሌዊ ልጆች ብቻ ናቸው። ኢየሱስ ክርስቶስ የተወለደው ከአይሁድ ነገድ እንደመሆኑ መጠን ሌዋዊ ስላይደለ በዛ ስፍራ ቆሞ ለማገልገልም የሚችልበት የሕግ አግባብ የለም። አንደኛ። ከዛ ባሻገር ደግሞ በዛ የሚፈጸመው ለመፈጸም መምጣት ለምን ያስፈልገዋል? ምክንያቱም በዛ የሚፈጸመውን ለመፈጸም የሚያስችል ስርዓት ስላለ እንደ ስርዓቱ የሚያገለግሉ ሰዎች አሉ። ስለዚህ በዓመት አንድ ጊዜ የኃጢአት ማስተስረያ እንደሚያቀርበው ሊቀ ካህን እሱ ላይ ተደርቦና ተደምሮ ሌላ አገልጋይ ሆኖ፣ ተለዋጭ አገልጋይ ሆኖ፣ ተተኪ አገልጋይ ሆኖ፣ ተደማሪ አገልጋይ ሆኖ ለማገልገል አልመጣም። ያ ቢሆን እንደ ሕጉ የሚያገለግሉ ስላሉ፣ ባለመብቶችም ስላሉ፣ ባለመብቶች መኖራቸው ብቻም ሳይሆን ያንን ደካማ የተባለ አገልግሎት ሊፈጽሙ የሚችሉ ሰዎች ስላሉ ይሄንን አገልግሎት ለማገልገል ባልቻለም ነበር። ለምንስ ያገለግላል? ፋይዳው ምንድን ነው? ያንኑ ለማድረግ አያችሁ፣ ሌሎች ያላደረጉትን ለማድረግ ሊያደርጉ ያልቻሉትን ለማድረግ ነው ጌታ የመጣ። ኢየሱስ ክርስቶስ የሆነው ሊሆን የሚችል ማንም የለም። ሊሆንም ቢፈልግ ሊሆን የሚችል ማንም የለም። ምን ማለት ነው? ኢየሱስ ልክ እንደተሰቀለው በቃ እኔ ለሰው ብዬ ብሞት ብሎ የሚመኝ ቢኖር አይኖርም እንጂ ይሆናል ይሆናል ወይ? የማይሆነው ለምንድን ነው? እንደ ኢየሱስ ማንም ስለሌለ። እንደ ኢየሱስ ማንም የለም ማለት ምን ማለት ነው? ኢየሱስ በማንነቱ ይለያል። የሕያው እግዚአብሔር ልጅ ነው፣ በስጋ የተገለጠ ኃጢአት የሚባል ነገር የለበትም፣ ቅዱስ ነው። ይሄ ቅዱስና ነውር የሌለበት የእግዚአብሔር ልጅ ያደረገውንና ሊያደርገው የሚችለውን ሊያደርግ የሚችል ማንም የለም። አንደኛ ሰው ጠቅላላ የወደቀው የአዳም ልጅ ነው። ሞት በወደቀው በአዳም ምክንያት ወደ ዓለም ገብቷል። ሮሜ 5:12 ላይ ይሄ ነው በውል የተጻፈው። በሱ ምክንያት ሁላችንም ሞት ያለብን፣ ኃጢአት ያለብን፣ ከኃጢአት ጋር የተያያዘው ነገር ሁሉ ያለብን ነን። ከዚህ የተለየ ፍጥረት የለም። ከኢየሱስ ክርስቶስ ውጪ ንጹሕ ሆኖ የተገለጠ ማንም የለም። እየሰማችሁ ነው ወገኖች? ትንሽ ነገር አይደለም። በጣም ትንሽ ነገር አይደለም። በደንብ አስተውሉ። ብቸኛው ሁለተኛው አዳም ኃጢአትን ያልወረሰ በቅድስና ተጸንሶ የተወለደ ብቸኛው ቅዱስ የእግዚአብሔር ልጅ ኢየሱስ ነው። መድኃኒትም መሆን የቻለ ለዛ ነው። የራሱ የሆነ የሚከፍለው ስለሌለ፣ መክፈል ያለበት የኃጢአት ዕዳ ስለሌለ እሱ በግፍ የፈጸመው የተፈጸመበት ማለቴ ነው። የፈጸመው ነገር ለእኔና ለእናንተ ተቆጥሮልን ነው ዳን የምንለው። ሞቱ ለእኛ ተቆጥሮ የእኛ ኃጢአት በሱ ላይ እንደተከመረ እንዲሁ በደላችንን እንደተሸከመ እንዲሁ ኢሳይያስ የነገረን ይህንን ነው። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንን በደል በእርሱ ላይ አኖረን ያለ። ስለዚህ የራሱ በደል ስለሌለበት የኔና የናንተን በደል የኔና የናንተን ኃጢአት ተሸክሞ የተሰቀለው የእግዚአብሔር ልጅ ኢየሱስ ክርስቶስ ለኔና ለእናንተ መድኃኒት መሆን የቻለው እርሱ ቅዱስና ንጹሕ ሆኖ ስለተገኘን ምንም ስለሌለበትም። ስለዚህ ይሄ ጌታ ስለ እኛ ራሱን አሳልፎ ሰጥቷል። ይሄንን ለማድረግ ደግሞ የተገባው ሆኖ ተገኝቷል። የተገባው ተገቢነት ሰውን የማዳን ምኞት ብቻውን የማዳን አቅም አይደለም። እንኳን በሌላ ነገር በገንዘብ እንኳ የእናንተን እርዳታ ፈልጎ አንድ ሰው ልታደርጉለት ካልቻላችሁ ሺህ ጊዜ ከንፈራችሁን ብትመጡ ምን ታመጣላችሁ? የ10 ሚሊዮን ብር ሕክምና ያስፈልገዋል የሚባል አንድ ምስኪን ቢኖር ከንፈር ከማኘክ ውጪ ማድረግ ይቻላል?
ይቻላል? ካልቻልክ ወይ ደግሞ አንዳንዶች እንደሚያደርጉት ያው መኪና ላይ የዞሩ መለመን ነው አይደል? ያም ከተሳካ ከዛ ውጪ ማድረግ ትችላለህ። የማድረግ ፍላጎት ብቻውን የማድረግ አቅም አይደለም። ኢየሱስ ክርስቶስ እኔና እናንተን ለመታደግ ከእርሱ የተነሳ መነሳቱን ነግሮናል ቃሉ። ምዕራፍ 2ን ታስታውሳላችሁ። ቁጥር 13ን ባየንበት ጊዜ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገብቶታል ነው የሚለው። ቀዳሹ እርሱ ከምንቀደሰው ከኛ ጋር አንድ ሆነ፣ ወደኛ ማንነት መጣ፣ ተዛመደን፣ ወገን ሆነን። ከኔና ከእናንተ ያልወረሰው ነገር ቢኖር ኃጢአት ነው፣ እርኩሰትን ነው ያልወረሰው። ከዚያ ውጪ በነገር ሁሉ ፍጹም ሰው ነው የሆነው። ይሄ ጌታ እኛን ለመቀደስ ወደኛ ማንነት መጥቷል። ከኛ ጋር አንድ ሆኗል። በእኛ ምትክ ለመሰቀል የሚያስችለውን ማንነት ገንዘብ አድርጓል። ፍጹም ሰው ነው። ይሄ ነው። ታስታውሳላችሁ፣ የሚቀድሰው እና የሚቀደሱት ከአንድ ናቸው ብሎ የነገረንን። ስለዚህ ቀዳሹ እሱ ከምንቀደሰው ጋር አንድ ሆነ፣ ፍጹም እኛን ሆነ። ይሄ ጌታ እኛን ለማዳን ይሄን መንገድ ተጉዟል። ይህን ያህል ውድ ዋጋ ከተከፈለበት መዳን እንደው ዝም ብሎ በአቋራጭ የለም ማለት ነው። ቀልድ አይደለም። አንዳንዴ ሰው በንፍሮ ውሃ ሁሉ ኃጢአቱ እንደሚሰረይ ይታሰባል። ታውቃላችሁ አይደል? አዎ፣ ደህንነት እንዲህ ያቀለ ነው። የእግዚአብሔር ልጅ ደም ከብዙ ተራ ነገሮች ጋር እንዲህ ላይ ተደርድሮ የምናይባቸው ነገሮች ብዙ ናቸው። ነቀፋ ስለሚመስል፣ ነቆራ ስለሚመስል ብዙ ነገር እያለፍኩ ነው የምናገረው እንጂ በጣም የሚያሳፍሩና የሚያሳዝኑ ነገሮች አሉ። እግዚአብሔር እንዲህ ዋጋ የከፈለለትን እውነት አውርዶ ከተራ ነገር ጋር፣ በጣም ከተራ ነገር ጋር፣ በጣም ከቆሻሻ ነገር ጋር ደርድሮ የማየት እርኩሰትና ድካም ያለብን ሰዎች ነን። ስለዚህ መዳን ሲባል ትንሽ ነገር ይመስለናል። እግዚአብሔር ኢየሱስ ክርስቶስን ሰጥቷል። ለዚህ እውነት አንድያ ልጁን ነው የሰጠው፣ ያውም ለሞት ነው አሳልፎ የሰጠው። ይሄ ሊቀ ካህን መስቀል ላይ ተሰውቷል፣ ደሙን አፍሷል። ደሙን ያፈሰሰው ጌታ፣ እነዛ ሊቃነ ካህናት እኮ ነሐስ መሰዊያ ላይ በግ ያርዳሉ። ያንተ ኃጢአት ወደ በጉ ብለው ለራሳቸውም ይሁን ስለሌላው ያንን ጸሎት ካረጉ በኋላ አስቀድሞ ስለራሳቸው በኋላ ስለ ሕዝቡ ኃጢአት ያቀርባሉ። እነሱ አንገት ላይ አይደለም ካራ የሚያርፈው፣ የእነሱ አካል አይቆስልም። እነሱ ምንም ግፋ ቢል የደም ፍንጥቅጣቂ ሊደርሳቸው ይችላል። ያንን ደግሞ የመታጠቢያ ሰን አለ፣ እዛ ላይ ይታጠባሉ። ከነሐስ መሰዊያው ቀጥሎ ያለው የመታጠቢያ ሰን ነው። እዛ ላይ ውሃ ይኖራል፣ በዛ ይናጻሉ። ግፋ ቢል ይህንን ነው የሚያደርጉት። ኢየሱስ ክርስቶስ ግን ሁለቱንም ለመሆን የሆነውን አስቡ። ሁለቱንም ለመሆን መስዋዕት ለመሆን ቀራንዮ መስቀል ላይ ነው የታረደው። ወደ እግዚአብሔር ለመሄድና በአብ ቀኝ ለመቀመጥ ደግሞ በትንሣኤ ሞትን ድል ማድረግ ነበረበት። ጌታ ሁለቱንም ማድረግ ችሏል። ለሰው አይቻልም። ይሄ ሁለቱንም ማድረግ ችሏል። ስለ ኃጢአታችን ተሰቅሏል፣ ደሙን አፍሷል። ደግሞ ስለ መዳናችንና ስለ ጽድቃችን የትንሣኤያችን በኩር ሆኖ ከሙታን ተነስቷል። ከሙታን የተነሳው ኢየሱስ ክርስቶስ በሰማያት አልፏል፣ በአብ ቀኝ ተቀምጧል። አሁን የምንጠብቀው ነገር ሁሉ ሊቀ ካህን ሆኖ ተገኝቷል። እግዚአብሔር ይመስገን። ኢየሱስ የሃይማኖታችን ሐዋርያና ሊቀ ካህናት ነው። ምንም በጎ ነገር ያለዚህ ሊቀ ካህን መጠበቅ አንችልም። በዛን ዘመን ይደረጉ የነበሩ ከመንጻት ስርዓት ጋር ይከናወኑ የነበሩ ብዙ ነገሮች በወቅቱ ረከሱ የተባሉ ሰዎችን እንደነጹ ተሰምቷቸው ከማህበረሰቡ ጋር እንዲቀላቀሉ ያደርጉ ነበር። ይህንን ከዘሌዋውያን 13 ጀምሮ ማየት ትችላላችሁ። በተለይ ምዕራፍ 19 ላይ ነው ይሄ በረከሱት ላይ የተረጨ የጊደር አመድ የሚለውን የምናገኘው ከቁጥር 9 ጀምሮ እሱን መመልከት ትችላላችሁ። በዛን ዘመን በመሰረቱ ይኸውላችሁ ሕጉ ኃጢአት ያደረጋቸው ነገሮች አሉ። በሕግ ኃጢአት የተደረጉ ኃጢአቶች አሉ። ከዛም ባሻገር ደግሞ እንደው ከሕሊናም የተነሳ ከሰውም የከበረ ማንነት የተነሳ ኃጢአት መሆናቸው የተገለጡ ኃጢአቶች አሉ። በደንብ አስተውሉ። ተፈጥሯዊ ሆነው አንዳንዴም ደግሞ ከተለያዩ ድካሞች ጋር የሚገናኙ ሆነው ሕጉ እርግማን ያደረጋቸው እርግማኖች አሉ። ለምሳሌ አስርቱን ትእዛዛት ስንመለከት ኦሪት ዘጸአት ምዕራፍ 20 ላይ የተጻፉ እስቲ እነዛን ነገሮች እግዚአብሔር ባይሰጥ በቃ ይሄ እዛ ላይ አታድርጉ አይሁን ያለው ነገር ሁሉ በቃ ቢለቀቅ ሰው በቃ እንደፈለገ ይሁን እኔ በዚህ ምክንያት አልቀጣም ቢል ህይወት የሚቀጥል ይመስላችኋል? አስርቱን ትእዛዛት ታስታውሳላችሁ አይደል? መዘርዘር አያስፈልገኝም።
እንደው እዛ ላይ ያሉትን ጠቅላላ እግዚአብሔር እንደው በሕግ ከማጠር ቢያነሳ፣ ሰው እንደፈለገ ባዕድ ቢያመልክ፣ እንግዲህ የጌታን ስም በከንቱ መጥራት እንኳ ፊት ለፊት ውጤቱ ላናየው እንችላለን። ዝሙትን፣ የሌላውን መመኘትን፣ መግደልን፣ ማመንዘርን፣ መስረቅን፣ ይሄ የሌላውን ሕይወት ቀጥታ አፌክት የሚያደርጉ ነገሮች፣ እነዚህ ሁሉ ነገሮች ሕግ መሆናቸው ቢቀር እግዚአብሔር በቃ እንደፈለገ ሰው ይኑር ብሎ ቢለቅ ሕይወት ይቀጥላል ብላችሁ ታስባላችሁ? እነዚህ ሁሉ ነገሮች ነፃ ቢሆኑ ይሁኑ እንዴ? እንደው ቢሆኑ ሕይወት ይቀጥላል ብላችሁ ታስባላችሁ? ውጤቱን እዚሁ ነው እኮ የምናወራርደው። የነዚህ ልክ ያልሆኑ ነገሮች ውጤት እዚሁ ይታያል፣ እዚሁ ይታያል። መቼም ዝም ብሎ ሌላውን ገድሎ የሌላውን ሚስትና ንብረት ዘርፎና ነጥቆ ሰው ዝም ብሎ በነፃነት ሊኖር አይችልም። በምንም ተአምር የዘራው የበተነው ያደረገው ነገር ውጤት ያገኘዋል። ስለዚህ በገዛ ውጤቱ ተጠላልፎ ሕይወት በማይቀጥልበት ሁኔታ ሰው ሊወድቅ ይችላል። እነዚህ ነገሮች በተገለጠ ሁኔታ ውጤታቸው ሰውን የሚጎዳ ሆኖ ስለሚገኝ እያንዳንዱ ሰው በእነዚህ ነገሮች ተላላፊ ሆኖ ቢገኝ ሕሊናውም ይወቀሳል። ምክንያቱም የምጠላውን የማደርግ ከሆነ ያንን የማደርገው እኔ አይደለሁም ያለው ሐዋርያ በዛው ክፍል እንግዲህ የምጠላውን የማደርግ ከሆነ ሕጉ መልካም እንደሆነ እኔ እመሰክራለሁ ይላል። ስለዚህ ሰው ለሕጉ አቅም የለውም እንጂ ሕጉ ስህተት ነው አይልም። ያንን ሕግ ተላላፊ ነው ሰው። ሕግ ተላላፊ የሆነው አቅም አጥቶ ነው። ከስጋ የተነሳ ሮሜ 8:2 ላይ እንደተጻፈው ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ስጋ ምሳሌ እግዚአብሔር አንድ ልጁን ልኮ አደረገው ነው ተብሎ የተጻፈው። ሰው አቅም የለውም እንጂ ያንን ለመፈጸም ያ ሕግ እንደው ሕግ መሆን የለበትም የሚል ድፍረት የለውም። እውነት አይደለም? አዎ እኔ አልቻልኩም ነው እንጂ እግዚአብሔር እንዴት ይሄንን ያዛል አይደለም ጉዳዩ። በቃ አቅም ማጣት እንጂ እግዚአብሔር ልክ ነው። እግዚአብሔር አልተሳሳተም። እነዚህ እሺ፣ አሁን ቅድም ወዳነሳኋቸው ከእርኩሰት ጋር ወደ ተያያዙት ነገሮች ስንመጣ አሁን ሕጉ እርግማን ባያደርጋቸው ለምን እርግማን ይሆናሉ የምንላቸው ነገሮች አሉ። ለምሳሌ የሴቶች ልማድ ተፈጥሯዊ ነው አይደል? ከመራባት ሂደት ጋር የተያያዘ ጉዳይ ነው። በጣም ጤናማ ነው። ግን ሕጉ እርኩሰት አድርጎታል። የቆዳ በሽታዎች ከለምጽና ከቆረቆር ከፎሮፎር ጀምሮ እነ ብጉር ሁሉ፣ አዎ እነ ብጉር ሁሉ ከቤተ መቅደስ ይለያሉ። ምንም አይነት ቆዳ ላይ የሚወጣ እዥ፣ የሚያዥ ነገር፣ የሚያቆስል ነገር በምንም ተአምር ሳይጣራ የእግዚአብሔር ቁጣ መሆን አለመሆኑ ሳይለካ አንድ ሰው የአምልኮ ስፍራ ዝር አይልም። አሁን እነዚህ ነገሮች ስናያቸው የቆዳ በሽታ፣ ለምጽ፣ የሴቶች ልማድ፣ ወንዶችም የሚከለከሉበት ጊዜ አለ። እነዚህን ነገሮች ስናይ ሕጉ እርግማን ስላደረጋቸው እርግማን እንላለን እንጂ ከዛ ውጪ ልክ እንደ ቅድሙ በሕግ ማለት በሕጉ አይተን ሕጉ ልክ ነው እንዳልነው አይሰማንም። ለምሳሌ በጣም ብዙ ሰዎች ለምንድን ነው አሁን ቤተክርስቲያን አካባቢ ባደግንበት ቤት በጣም ብዙ ሰው በዚህ ነገር ይቸገራል። ታውቃላችሁ አይደል? በተለይ እህቶች የሆነ መብራት የሚጠፋበት ሰሞን አለ። አንድ ሰሞን በጣም እንቸገር የነበረበት መብራት በሚጠፋበት ሰሞን እዛ ጥግ ላይ ግድግዳ ተደግፈው ያዩናል። ባዶአችን እንሰቃያለን። እዚያ ወደ ምሕረት ላይ ምን ሆኖ ነው ይሄ ሰው? እናንተ ለእናንተ አለ የምንወራጨው ለምን አትመጡም? ጭቅጭቅ በየመድረኩ። ግን ትዝ ይለኛል የሆነች ትንሽዬ ልጅ ወረቀት ይዛ መጣችና ሰጠች። ሴቶች በዚህ ጊዜያቸው ምን ያህል ነው ከቤተክርስቲያን መራቅ ያለባቸው የሚል። እኔ በምንም ተአምር እሱ ነው እዛ ጥግ ላይ ያቆማቸው ብዬ ማሰብ አልቻልኩም ነበር እና ደነገጥኩ። ከብሉይ ኪዳን ያው ብዙ ነገር እንዳለ ጨልፈን ስለጨመርን እዚህ ድብልቅልቅ ስላደረግ ነው እንደ ብሉይ ኪዳን እንደ አይሁድ ምኩራብ አሁንም የሚቸገሩ አሉ። እዚህ እንኳን ለጸሎት መጥተው ቅባ ቅዱስ ይቻላል የሚሉ አሉ። በአብ ቀኝ ተቀምጠው ማለት ነው። እና ጸሎት ይቻላል ይላሉ። እና አንዳንዶች እንዲህ ሲሉ ፍንጥርጥር ሲሉ ያሉ እና ይሸሻሉ። ያው እንደሱ ሆኗል ነገራችን። ለማንኛውም አሁን እነዚህ ነገሮች ሕጉ ነው እርግማን ያደረጋቸው። ኢየሱስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ሲል ኢየሱስ ስለ እኛ እርግማን ሆኖ ሕጉ እርግማን ካደረጋቸው ነገሮች አመለጥን ማለት ነው። እግዚአብሔር ይመስገን። ሕጉ እርግማን ካደረጋቸው ነገሮች አመለጥን። ሕጉ እርግማን አድርጓቸዋል እነዚህን ሁሉ ነገሮች። አሁን እኔ በጣም የሚገርመኝ ሬሳ የነካ ሰው፣ ሬሳ የነበረበት ቤት የነበረ ሰው፣ የገነዘ ሰው፣ አሁን እንግዲህ መገነዝ አለበት የግድ አይደል? እውነት መገነዝ አለበት። ይሄን ያደረገ ሰው ለ7 ቀን ያህል ይለያል። እና ለዚህ ተብሎ ጊደር ተዘጋጅቶ፣ እዛ ዘሌዋውያን 19ን አንብቡት። ጊደር ተዘጋጅቶ ከጊደሯ የተወሰነ የሰውነት ክፍል ለብቻ ወጥቶ ቀሪው ክፍል በእሳት ተቃጥሎ ለዚሁ አገልግሎት የጊደር አመድ ተከምሮ ይቀመጣል። ለዚሁ አገልግሎት የገነዙ ሰዎች፣ ሬሳ የነኩ ሰዎች ለምን እናት አትሆንም? በዚህ አይነት ሁኔታ ውስጥ ያለፉ ሰዎች በዛ የጊደር አመድ ታጥበው ያ ነገር ላያቸው ላይ ተረጭቶ ካልነጹ በቀር እንደ ርኩስ ነው ራሳቸውን የሚቆጥሩት። ስለዚህ አንዳንድ ጊዜ ደግሞ ታውቃላችሁ ሕሊናን የሚያሳርፈው በሕሊናችን ለጉዳዩ የሰጠነው ነገር ነው። በዛ መጠን ነው። ለምሳሌ አንድ ሰው በዚህ ሰዓት ይህንን ማድረግ አለብኝ ብሎ አስቦ ያንን ማድረግ ባይችል ሕሊናው ላይ ጫና ይኖርበታል። ያንን በማድረጉ የሚሰማው የሕሊና ሰላም አለ አይደል? እንግዲህ ሌላ ቋንቋ ስላጣሁለት ነው። የሕሊና እረፍት አለ። በቃ ማድረግ ያለበትን ሰው በማድረጉ የሚሰማው ነገር፣ አንድ ሰው ስራ በመስራቱ ማድረግ ያለበትን ነገር በማድረጉ የሚሰማው ነገር አለ። ለምሳሌ ሰሎሞን ያለው ነገር አለ አይደል? ሰው በድካሙ ደስ ከሚለው በቀር የሰው ትርፉ ምንድን ነው ይላል። እና ሰው በድካሙ እንዲያርፍ ሆኖ ተፈጥሯል። በቃ ይሰራል፣ የላቡን ሲያገኝ ደስ ይለዋል። እና ይሄ ደስታ መቼም ከዘላለም ሕይወትና ከዘላለማዊ ደስታ ጋር አይገናኝም። ግን ሰው ሰው ስለሆነ ከእንስሳም ከሌላውም ነገር ስለሚለይ በአእምሮው ጠባይ መልካም ነው ብሎ የሚያስበውን ነገር በማድረጉ የሚሰማው relief አለ፣ ባለማድረጉ ደግሞ የሚሰማው የህሊና ክስ አለ። በዚህ መጠን በረከሱት ላይ የተረጨው የጊደር አመድ አንዳንድ ሰዎችን ሬሳ በመንካት ምክንያት ከሚመጣ እስራት ድነናል ወይም ደግሞ ነጽተናል ብለው እንዲያስቡ ያደርጋል። አንድ ኃጢአተኛ በዛን ዘመን በነበረው አገልግሎት የተለያየ ነገር ቢያደርግ፣ እንስሶችን ቢያመጣ፣ ዋኖሶችን ቢያመጣ፣ ያንን ቢያቀርብ፣ ያንን ካቀረበ በኋላ ግዴታውን እንደፈጸመ በሚሰማው ስሜት ይሄዳል። ከሞተ ስራ ህሊናው አያርፍም እንጂ እግዚአብሔርን በነፃ ህሊና የሚያመልክበት ነፃነት አይኖረውም እንጂ የመዳን አሁን እኔና እናንተ የሚሰማን ተስፋና ደስታ አይኖረውም እንጂ ማድረግ ያለበትን በማድረጉ ልክ ዕዳውን ሲከፍል በሚሰማው ስሜት መጠን የሆነ ነገር ይኖረዋል። ይኸውላችሁ ያኔ የነበሩት መስዋዕቶች የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ በዚህ ስርዓት ውስጥ የሚያልፉ ሰዎች እንደ ነጹ ይሰማቸዋል። ይህንን አካል እንደቀደሰ ያ መስዋዕት ይታመናል። በዚህ መሰረት በዚህ ሁኔታ የሚቀደሱ ከሆነ ይልና ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የኢየሱስ ክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻው ይሆን ይላል።